የተከበራችሁ ተመልካቾቻችን ሰላም ለእናንተ ይሁን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። አስቻሎ ሽፈራው ዜናውን እየመራው አብሬያችሁ እሆናለሁ። አብራችሁን ቆዩ። በቀደመው የ2014 በጀት ዓመት ሀገራዊና አካባቢያዊ ተግዳሮቶች ቢያጋጥሙም በሐዋርያዊ ተልእኮና በስብከተ ወንጌል ማስፋፋት ተግባር ውስጥ ሚናቸውን ለማሳደግ ከፍተኛ ጥረት እንዳደረጉ የ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ተሳታፊዎች ገለጹ። መምህርት ኑሐሚን ዋቅጀራ በጉባኤው ላይ የተገኙ ኃላፊዎችን አነጋግራ የሚከተለውን ዘገባ አጠናቅራለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 41ኛው የሰበካ መንፈሳዊ ጉባኤ የ2015 ዓመተ ምህረት ከጥቅምት 7 2015 ዓመተ ምህረት ጀምሮ በመካሄድ ላይ እንደሚገኝ ይታወቃል። በዛሬው ዕለት በነበረው የሰበካ መንፈሳዊ ጉባኤ የየአህጉረ ስብከቱ ዋና ስራ አስኪያጆች የ2014 ዓመተ ምህረት የስራ እና የበጀት ሪፖርቶችን በስፋት ያቀረቡ ሲሆን የአብዛኛው አህጉረ ስብከት ሪፖርቶችን እንደተከታተልነው ሲያጠነጥን የነበረው በብፁዓን አበው ሊቃነ ጳጳሳት ሐዋርያዊ ተልእኮን በተመለከተ በየአህጉረ ስብከታቸው ሲያደርጉት የነበረውን እንቅስቃሴ፣ በየአህጉረ ስብከቱ የነበረው የስብከተ ወንጌል እና የስብከተ ወንጌል መዳረስ እና በተለያዩ ገዳማትና አድባራት ጋራና ሸንተረሩን በመውጣትና በመውረድ ሲያከናውኑ የነበረውን መንፈሳዊ የስብከተ ወንጌል አገልግሎት የየአህጉረ ስብከቱን ሪፖርት በስፋት ቀርቧል። በተለይም ደግሞ በ2014 ዓመተ ምህረት ከነበረው ሀገራዊ ፈተናዎች አንጻር ምስካየ ኅዙናን የሆነችው የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ቀሲስ ነቃጥበብ አባቡ የነበረውን የአህጉረ ስብከቱን እንቅስቃሴና የነበረውን የምዕመናን መስተንግዶና የአቀባበልን ሁኔታ በእንዲህ አይነት ገልጸውልናል።
ሰሜን ሸዋ ሀገረ ስብከት አንጋፋ ሀገረ ስብከት ነው። በታሪካቸው የሚደነቁ በዓለም የሚታወቁ አብያተ ክርስቲያናት ያሉበት በአይነቱ ልዩ የሆነ ሀገረ ስብከት እንደሆነ ሁሉም የሚያውቀው ሀገረ ስብከት ነውና ከዚህ አኳያ እንግዲህ ስራዎቻችንን ስንሰራ አንደኛ በ5 ዓመት እቅድ ተመርኩዘን አንኳር አንኳር ጉዳዮችን ለይተን የበጀት ዓመቱን ስራ ያከናወንበት ሁኔታ ነው ያለው። ከዚህ አኳያ ብፁዕነታቸው ምቹ በሆኑ አካባቢ ብቻ ሳይሆን ምቹ ባልሆኑም አካባቢ በእግራቸው በጋማ ሀብት እየተጓጓዙ 149 አካባቢዎች ላይ ደርሰው አባታዊ ቃለ በረከት፣ አባታዊ ትምህርት፣ አባታዊ መመሪያ፣ የገንዘብ ድጋፍ፣ ህዝቡን የማጽናናት በስነ ልቦና የመገንባት በሃይማኖቱ የማጽናት የጸናው ወደ እግዚአብሔር መንግስት እንዲቀርብ የማዘጋጀት ስራ በከፍተኛ ደረጃ እንደተሰራ ነው እንግዲህ በበጀት ዓመቱ ያየነው። ዞናችን ደብረ ብርሃን የብዙ ስደተኞች ከ47 ሺህ በላይ የሚገመቱ ከአራቱም አቅጣጫ የፈለሱ ምዕመናን የሚገኙበት ከተማ ነው። ይህች ከተማ አሁን ባለንበት ሰዓት የተገፉ ሰዎች መጠጊያ፣ የተሰደዱ ሰዎች መጠለያ፣ የተራቡ ሰዎች ጠግበው ማደሪያ የሆነችበት እድል ነው ያለው። የኖህ መርከብ የሆነች ናት። ህዝቦቿ ሰላማውያን፣ በፍቅር በሃይማኖት ተስማምተው የሚኖሩ የሚገርምሽ በጣም እንደ ሰሜን ሸዋ ደብረ ብርሃን ተፈናቃዮች ስናይ ለሚሰጠው እርዳታ ሁሉ ሃይማኖት አይለይም፣ ጾታ አይለይም፣ እድሜ አይለይም፣ ቋንቋ አይለይም። ከየትም መጣ ከየት ሰው ሆኖ የተጠለለ ሁሉ ህዝቡ ከማጀቱ ቆርሶ እያበላ እያጠጣ ልብሱን ከፍሎ እያለበሰ የቤተ ክርስቲያናችን ታላቋን ቤተክርስቲያን የሚያስከብር ስራ እየሰራ ያለበት ሁኔታ መኖሩን ባጭሩ መግለጽ እወዳለሁ። በሶስተኛ ደረጃ ስብከተ ወንጌል እንደሚታወቀው የቤተ ክርስቲያናችን የጀርባ አጥንት ነው። ያለ ስብከተ ወንጌል የቤተ ክርስቲያናችን ህልውና በምንም በምን ሊረጋገጥ አይችልም። የክርስቶስም መመሪያና ተልእኮ ይሄ ነው። ወደ አሕዛብ ሁሉ ሂዱ ወንጌልን ስበኩ ለፍጥረታት የምስራቹን አድርሱ ነው የተባለውና ከዚህ አኳያ ሀገረ ስብከታችን ከርዕሰ ከተማችን ከደብረ ብርሃን ጀምሮ እስከ ወረዳ ባሉ በአጥቢያ አብያተ ክርስቲያናት፣ በአድባራት ገዳማት ታላላቅ ጉባኤዎችን በመስራት ህዝበ ክርስቲያኑ እንዲጽናና በሃይማኖቱ እንዲደገፍ ከዚያ ውጭ ምንም ነገር ምን እንደሌለ በማሳየት እውነት ለመናገር የተሳካ የወንጌል አገልግሎት ለብዙ ምዕመናን ተደራሽ ያደረገ አብይ ጉዳይ መሆኑን በዚህ አጋጣሚ መጠቆም እፈልጋለሁኝ።
በታሪካዊቷ የሊቃውንት መፍለቂያ በባህር ዳር ሀገረ ስብከት ብዙ ሐዋርያዊ ተልእኮ እንደተካሄደና ሀገረ ስብከቱ የስብከተ ወንጌልንና የቃለ አዋዲውን ስርዓት ከማስጠበቅ አንጻር እየሄደ ያለው እንቅስቃሴ አርአያነት ያለው መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም ኤፍሬም ሙሉ ዓለም እንደዚህ ገልጸውልናል።
ሀገረ ስብከቱ የሊቃውንት መፍለቂያ መዲና እንደመሆኑ መጠን የሊቃውንት ረሃብ አልገባውም እስካሁን ድረስ። ስለዚህ ሊቃውንቱ በየተግባራቸው በየስራ ስምሪታቸው አስተማሪዎች የሚያስተምሩበት፣ የአብነት መምህራን ደግሞ ደቀ መዛሙርትን የሚያፈሩበት ታላላቅ የምስክር ጉባኤ ቤቶች ያሉት፣ በተለይም ሊቀ ሊቃውንት ስምዐኮነ መላክ የአራቱ ጉባኤ መምህር በሀገረ ስብከታችን ውስጥ ትልቁን ድርሻ ያላቸውና ተተኪ ደቀ መዛሙርትን በየጊዜው የሚያፈሩና ለቤተ ክርስቲያን የሚያበረክቱ ታላቅ ሊቅ አሉ። እነ መምህር ማዕበል ወደር የሌላቸው የጥንት አባቶቻችንን የሚተኩ የምንመካባቸው፣ አሁን ዛሬ እጠፋ ጠፋ የሚለውን የአቡሻህር ልሳን ተምረው የሚያስተምሩ ታላላቅ ሊቃውንት ያሉበት ነው። የቅኔ ጉባኤያት በርካታ የቅኔ ጉባኤያት አሉ። የአቋቋም ቤተ ጉባኤዎች አሉ። የድጓ ቤተ ጉባኤዎች አሉ። በእነዚህ ውስጥ ወደ 400 በላይ የሚሆኑ ደቀ መዛሙርት የሚገኙበት ሀገረ ስብከት ነው።
በመጨረሻም የየአህጉረ ስብከት ሪፖርቶችን ባዳመጥንበት ወቅት ከተገነዘብናቸው ዋነኞቹ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየገዳማትና አድባራቱ በየሀገረ ስብከቱ ሊቃውንተ ቤተ ክርስቲያን፣ ብፁዓን አበው ሊቃነ ጳጳሳት፣ ሌሎችም ምእመናንና ምእመናት የወንጌል መምህራንም ሊተገብሩትና ሊያደርጉት የሚገባው በምእመናን ሕይወት ላይ በስርዓተ ቤተ ክርስቲያን አስተምህሮና በተለይም በስብከተ ወንጌል ላይ ከፍተኛ እንቅስቃሴ መደረግ እንዳለበትና ምእመናኑ በማወቅም ሆነ ባለማወቅ እየሳቱ ካሉበት መንገድ መመለስ እንደሚገባ ከሪፖርቱ አጠቃላይ መልእክትን ወስደናል። የዛሬው የውሎ ሁኔታ ይህንን ይመስል ነበረ።
በሌላ በኩል በሰሜን አሜሪካና በመካከለኛው ምስራቅ ያሉ አካባቢያዊ ነባራዊ ሁኔታዎችን መሰረት አድርገው የቤተ ክርስቲያን አገልግሎትን ለማስፋት በትጋት እየሰሩ መሆኑን ከስፍራዎቹ የመጡ የልዑካን ቡድን አባላት ተናገሩ። መምህር መዝገቡ ጌታቸው በዚህ ዙሪያ የሚከተለውን ዘገባ አጠናቅረዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 41ኛ የሰበካ ጉባኤ ዓመታዊ ስብሰባ ጉባኤው በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በብፁዓን አበው ሊቃነ ጳጳሳትና በጉባኤው ተሳታፊዎች በጸሎት ተከፍቶ ዛሬ ላይ የ2014 ዓ.ም የሥራ ክንውንና የቀጣዩን ዓመት የሥራ ዕቅድ በንባብ ሲሰማ ውሏል። ቅድስት ቤተ ክርስቲያን ቀላል የማይባል ቁጥር ያላቸው ምዕመናን በመላው ዓለም ያሏት ሲሆን በሰሜን አሜሪካና መላው አረብ አህጉረ ስብከት አገልጋዮች ቃለ ዓዋዲውን በምን መንገድ ስራ ላይ እንደሚያውሉ ለጠየቅናቸው ጥያቄ ይሄን ነገሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መላከ ሰላም አባ ተስፋ ማርያም እባላለሁ። በሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት የሀገረ ስብከቱ የካህናት አስተዳደር መምሪያና የትምህርትና ማሰልጠኛ ክፍል ተጠሪ ኃላፊ ነኝ። ዛሬ የመጣሁበት ለዚህ ለመንበረ ፓትርያርክ ጠቅላይ ጉባኤ ሀገረ ስብከቱን በመወከል ያለውን አስፈላጊ ነገር ለመፈጸም ነው። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ዶክተር በዚህ ሰዓት የቃለ ዓዋዲው አዲሱ በተለያዩ ቋንቋዎች የሚተረጎመው አንዱ አርቃቂ አባል እንደመሆናቸው መጠን ሁልጊዜ ይነግሩናል በሀገረ ስብሰባ ላይ እና በጣም ዝግጁ ሁነን በጉጉት እየጠበቅን ነው ሲመጣ ተግባር ላይ ለመዋል እና ቀደም ሲል መረጃው አለን። ስለዚህ በጣም ፈቃደኞችና ደስተኞች ነን። እስከመጣም በጉጉት እየጠበቅን ነው።
መላከመዊ ቀሲስ ደረጀ ጅማ እባላለሁ። የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ዋና ስራ አስኪያጅ ነኝ። እውነት ለመናገር ያው የቤተክርስቲያኗ መተዳደሪያ እንደመሆኑ የምንሰራው በቃለ ዓዋዲውና በቃለ ዓዋዲው መሰረት ነው። ቃለ ዓዋዲው ለእያንዳንዱ የሀገረ ስብከቱ የስራ ክፍሎች በሚያዘው መሰረት አገልግሎቱ ይፈጸማል። ከሰንበት ቤቶች አገልግሎት፣ ከልማት፣ ከስብከተ ወንጌል፣ ከካህናት አስተዳደር አጠቃላይ ቃለ ዓዋዲው ቤተክርስቲያኗ የምትመራበት እንደመሆኑ ያንኑ ተከትለን አመታዊውንም ወርሃዊውንም ሳምንታዊውንም የዕለት የዕለት አገልግሎቶቻችንን በቃለ ዓዋዲው መሰረት ነው የምናደርገው። ቃለ ዓዋዲውንም የአድባራት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ የሰንበት ቤቶች ስራ አስፈጻሚዎች ማስተግበር እንዲችሉ በቃለ ዓዋዲው ዙሪያ በተለያየ ስብሰባዎች በ in person በአካልም በ Zoom meeting ም በሚኖሩ ስብሰባዎች መመሪያና የግንዛቤ ማስጨበጫ እንሰጣለን። ስለዚህ አገልግሎቱ ከዛ አንጻርም ስለሚመራ እንደ እግዚአብሔር ፈቃድ በአረቡ ዓለም ከ18 ያላነሱ አብያተ ክርስቲያናት ተተክለው አገልግሎት እየሰጠ እንገኛለን።
የፕሮጀክት ማኔጅመንት ባለሙያዎች አንድ ግለሰብም ሆነ ተቋም ለሚሰራው ስራ ምንም አይነት እቅድ ከሌለው ግለሰቡም ሆነ ተቋሙ ለመውደቅ አቅዷል ይላሉ። ለመሆኑ እጅግ ብዙ ቁጥር ያላቸው ምዕመናን በሰሜን አሜሪካም ሆነ በመላው አረብ ኤምሬት ያሉ አህጉረ ስብከት እቅድን አስመልክቶ ያላቸውን ተግባር ምን እንደሚመስል እንዲህ ገለጹልን።
የኛ ሀገረ ስብከት ሶስት ስቴቶችን ያማከለ ነው እና ከሁሉም ሶስት አሪዞና፣ ላስ ቬጋስ ኔቫዳ እና ሰሜን ካሊፎርኒያ ወረዳ ቤተ ክህነቶች አሉት። በውስጡ ደግሞ ብዙ ትልልቅ ሊቃውንት፣ የድጓ ያቋቋም የመጻሕፍት መምህራን በጣም ብዙ በርከት ያሉ ናቸው እና ከዛም ደግሞ የቴዎሎጂ ምሩቃን አሉ። በዘመናዊ ደግሞ በሀገሩ ተወልደው ያደጉ ልጆች እና የተማሩ፣ በዘመኑ ትምህርት የተማሩም የበሰሉ ትልቅ ቦታ ላይ ያሉ ሰዎች አሉና የተቀናጀ ስራ ነው የሚሰራው። በመጀመሪያ በየአመቱ መጀመሪያ ላይ ስብሰባ ይደረግና ከዛ አጠቃላይ እቅድ ይወጣል። በእቅዱ መሰረት እንፈጽማለን። መጨረሻ ላይም ደግሞ በአመቱ መጨረሻ ላይ እቅዶችን እንገመግማለን እና በአዲስም ደግሞ strategic plan እያወጣን ነው የሚሰራው። እግዚአብሔር ይመስገን እስካሁን ድረስ በእቅድም ነው እየሄድን ያለ ነው። እቅዳችንም ከሞላ ጎደል እየተሳካና ጥሩ እንቅስቃሴ ላይ ነው እየሄድን ያለ ነው እና እቅዱ ትክክል ነው። በእቅድ ነው የሚታቀደው። ከዛም ደግሞ እሱን ተገብራለን፣ የቀረውንም እያሟላን እንሄዳለን። ትክክል ነው። በዛ መልኩ
እንግዲህ ሁሉም አድባራት ለሀገረ ስብከቱ አመታዊ ሪፖርት ሲያቀርቡ የቀጣዩን አመት የስራ እቅድ ያው አድባራት ሪፖርት ያደርጋሉ። ሀገረ ስብከቱ ደግሞ strategic plan የያዘው የአመቱ ሊተገበር የሚፈልገው እቅድ አለ። እነዛን አጣጥመን ለአጥቢያዎች እንሰጣለን እንዳጠቃላይ። ስለዚህ የመጪ አመታት ወይንም የአዲሱ አመት እቅድ መሰረት የሚያደርገው ከሀገረ ስብከቱ የአዲስ አመት እቅድና አጥቢያዎች እንተገብረዋለን ብለው ካቀረቡት ጋር በተሰናሰለ መልኩ ነው እየሰራን ያለነው። በእቅድ መስራታችን ያስገኘልን ብዙ ጠቀሜታ አለ። አንደኛ አላስፈላጊ ስራዎች ያለ ቦታ እንዳይሰሩ ይጠቅማል። ሁለተኛ የበጀት ብክነት ይቀንሳል። በሶስተኛ ደረጃ ደግሞ አንገብጋቢ የሆነው ስራ የቱ ነው፣ በጣም አጣዳፊ የሆነው ስራ የቱ ነው የሚለውን እንድንለይ ያደርገናል። እንደውም እኛ ምን እንመኛለን፣ ስብሰባውም ላይ ተነስቷል። አጠቃላይ ከጠቅላይ ቤተ ክህነት ከሚመጣ grand strategy ወይንም አጠቃላይ እቅድ አንጻር አጥቢያዎች ሁሉ ሊመሩ ቢችሉ በጣም ሁሉን አቀፍ ለውጥ በአጭር ጊዜ እናመጣለን ብለን እናምናለን። እንደ ሀገረ ስብከት ግን ይህን አካሄድ ነው እኛ የምንከተለው።
ቅድመ ልደተ ክርስቶስ በግሪክ ምድር ላይ የተነሱ ፈላስፎች ነጻነትን አስመልክቶ አሻሚ ባልሆነ መልኩ እንዲህ ሲሉ ተናግረዋል። የአንድ ሰው የነጻነቱ ድንበር የሌላው ሰው ነጻነት ነው። ታዲያ ዛሬ ላይ ዓለም ሰልጥኖ የጫካ ሕይወትን እንደ ተረት በሚያይበት ዘመን የእኔን ሐሳብ አስብ፣ የእኔን መስመር ተከተል የሚሉ ጥቂቶች ቢኖሩም በሰሜን አሜሪካና መላው አረብ ሀገራት ያለው የሃይማኖት ነጻነት ምን እንደሚመስል የቅድስት ቤተክርስቲያን ልዑካን እንዲህ ሲሉ ነገሩን።
ምንም በአሜሪካ ደረጃ ሁሉም ሰው እንደሚያውቀው የሃይማኖት ነጻነት ስላለ ምንም አይነት ችግር አይደርስብንም።
ነገር ግን የተለየም ደግሞ ሃይማኖቱን ለማስፋፋት ከመንግስት የሚደረግ የተለየ ድጎማ በእርግጥ የለም። ግን እኛ በርትተን በተለያየ መንገድ የምንጠይቅ ከሆነ እንኳንና ተጽዕኖ ሊደርስብን ከመንግስትም ብዙ ድጋፎች ይደረጉልናል። ለምሳሌ በቅርብ በኛ ሀገረ ስብከት ከ75 ኤከር በላይ የሆነ ትልቅ ገዳም አቋቁመን መስርተናል እና ያንን ለማድረግ ከመንግስት በኩል ከካውንቲ ዞኖች፣ ከሁሉም አቅጣጫ የሚደረግልን ድጋፍ የማበረታቻ፣ በቶሎ ፈቃድ የማውጣት፣ በየቤተ ክርስቲያኑ ለምናደርገው ማንኛውም ነገር ስናደርግ ምንም አይነት የተለየ ተጽዕኖ የለብንም። ሕግ አለ የተቀመጠ የሃይማኖት ተቋማት የሚመሩበት፣ በዛ መሰረት ነው የምንሄደው። ጥቁር ሆነ ነጭ፣ ቢጫ ሆነ ምንም የተለየ ተጽዕኖ አይደረግም። ሕጉን አክብረን ጠብቀን እስከሄድን ድረስ ምንም የሚፈጸም ነገር የለም። የተሰጠን መሬት የራሳችን መሬት ነው። ማንም እዛ ውስጥ አይገባብንም። ንብረታችን፣ ሀብታችን በአግባቡ የተጠበቀ ነው። ከዛም በተጨማሪ ደግሞ አስፈላጊ ሆኖ ሲገኝ ድጋፍም ይደረግልናል እና ምንም አይነት የሚደርስብን ተጽዕኖም ሆነ ማንገላታት በዘር በውጭ ሀገርም ስለሆነን እንዲያውም የመንግስት ባለስልጣኖች የከተማውም ምኑም ስንጠይቃቸው መጥተው ማበረታቻ እየሰጡ ድጋፍ ሁሉ ያደርጉልናል እንጂ በኦርቶዶክስ በመሆናችን አዲስ ያገሩ እንደመሆናችን መጠን ምንም የሚደረግብን ተጽዕኖ አይኖርም። የሃይማኖት ነጻነት የሚከበርበት ሀገር ነው።
እንግዲህ ሀገረ ስብከታችን በመላው የአረብ ምድር ላይ ተመስርቶ አገልግሎት የሚሰጥ እንደመሆኑ በሁሉም አድባራት ከመንግስትም ከአካባቢው ነዋሪዎችም እገዛዎች ነው የሚደረጉልን። እንደውም በአረቡ ዓለም በጣም አስገራሚው ነገር ለምሳሌ በተባበሩት አረብ ኤምሬትስ የቤተ ክርስቲያን ግንባታ ቦታ ተሰጥቶናል። በኳታር የቤተ ክርስቲያን መስሪያ ቦታ ተሰጥቶናል። በጆርዳን እንደዚሁ የቤተ ክርስቲያን መስሪያ ቦታ ተሰጥቶናል። በሌሎችም የቤተ ክርስቲያን መስሪያ ቦታዎችን ከመስጠት ይጀምራል በጎነታቸው። በዓላት ሲኖሩ በዓላት ፈቅደውልን የጸጥታ አካላት መድበው በበዓሉ ላይ ለሚገኙ ምእመናን አንዳንድ ጊዜ መብል እስከ ማቅረብ የሚጠጡትን ውሃ እስከ ማደል ድረስ እንክብካቤ ያደርጋሉ። በአረቡ ዓለም የሚኖረው አገልግሎት ክርስቲያን ስለሆንኩ በሃይማኖቴ እጠቃለው የሚል ምንም አይነት ስጋት የለብንም እውነት ለመናገር። እና በሀገር ውስጥ አንዳንድ ጊዜ ከምንሰማው የክርስቲያኖች መሰደድና መንገላታት አንጻር እኛ በማንኛውም ሰዓት በሌሊትም በቀንም ያለምንም ስጋት አገልግሎት ፈጽመን ነው የምንኖረውና የአረቡ ዓለም አገልግሎታችን በክርስትናችን የተነሳ የሚደርስብን ምንም አይነት ተጽዕኖ የለም። እንደውም አገልግሎቱ እንዲሰፋ አገልግሎቱ እንዲበረታ እገዛ ያደርጋሉ። በጣም የሚገርመው ልጆቻችን ወደ ቤተ ክርስቲያን አገልግሎት ለመሄድ ሲፈልጉ አረቦቹ ራሳቸው በግል መኪናቸው የስራ ቦታቸው ቤተ ክርስቲያን አድርሰው ይመልሷቸዋል። ፈቃድ ይሰጧቸዋል። እነሱ ተምረው ቆርበው ሲመጡ ቤታችን በረከት ይዛችሁ መጣችሁ እያሉ ይንከባከቧቸዋልና በአረቡ ዓለም ቤተክርስቲያን አገልግሎቷን እጅግ ሰላማዊ በሆነ ሁኔታ ነው እየፈጸመች ያለችው። በፋይናንስም በጸጥታም በተለያዩ ሁኔታዎችም እገዛ ይደረግልናል።
ከ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ዜናዎች ወጣ ስንል አብርሃ ወአጽብሃ የአዲስ ኪዳን ስርዓትን በኢትዮጵያ በማስፋፋት ታሪክ ይዘከራሉ። የእነኚህ ቅዱሳን ነገስታት ከሚታሰቡባቸው አድባራት መካከል ርዕሰ ርዑሳን መርጦ ለማርያም ተጠቃሽ ናት። መምህር አቤል አሰፋ ከሰሞኑ ወደ ስፍራው ተጉዞ የሚከተለውን ዘገባ አጠናቅሮ ተመልሷል።
የቅዱሳን ነገሥት አብርሃ ወአጽብሃ የእረፍታቸው መታሰቢያ በዓል በጥንታዊቷ መርጡለ ለማርያም ገዳም ሲከበር ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጃ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የሥራ ኃላፊዎችና ምዕመናን ተገኝተዋል። ቅዱሳን ነገሥት አብርሃ ወአጽብሃ አባታቸው ታዜር እናታቸው ሶፊያ ይባላሉ።
በተወለዱ በ12 ዓመታቸው በቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉሥ ታዜር አረፈ። ምንም እንኳን እናታቸው ሶፊያ ለጥቂት ጊዜ መንግስቱን ስትመራ እንደቆየች ቢታወቅም መንግስቱን ለዘለቄታው ለሚመራ ማስተላለፍ ግድ ሆነ። በፈቃደ እግዚአብሔር ሥርዓተ ንግስናቸውን በታላቅ ክብርና ስነ ስርዓት ተፈጽሞላቸው ስመ መንግስታቸው ኢዛናና ሳይዛና ተብለው ነገሱ። በአንድ መንበር ሁለቱም እንደ አንድ ሰው ሆነው ነገሱ። በሚያስደንቅና በሚገርም ፍቅር ኢትዮጵያን መምራት ጀመሩ። በጥንታዊቷ ርዕሰ ርዑሳን መርጦ ለማርያም ገዳም የሚዘከሩት ቅዱሳን ነገስታቱ በዘመናቸው ወደ ሀገራችን የመጣውን ፍሬምናጦስን አስጠርተው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ትስብእቱ ምስጢር እንዲያስረዳቸው ጠየቁት። እርሱም ካስረዳቸው በኋላ ነገስታቱ ደብዳቤ ጽፈው ወደ እስክንድሪያው ፓትርያርክ እርሱን ጳጳስ አድርጎ እንዲሾምላቸው ሀገራቸውንም ተዟዙሮ እንዲያስተምርላቸው ገጸ በረከት በማስያዝ ፍሬምናጦስን ከብዙ ሊቃውንት ጋር ላኩት። ቅዱስ አትናቴዎስም ደብዳቤያቸው በደረሰው ጊዜ እጅግ ተደስቶ ፍሬምናጦስን አቡነ ሰላማ በማለት ሾሞ ወደ ኢትዮጵያ ሰደደው። ቅዱስ አትናቴዎስ ለአቡነ ሰላማና አብረው ለነበሩት ሊቃውንት መጻሕፍተ ሐዲሳትን፣ ሥርዓተ ቤተ ክርስቲያንና ልዩ ልዩ መጻሕፍትን፣ ነዋያተ ቅድሳትን አስይዞ ለነገስታቱ ደብዳቤ ጽፎ ከብዙ ገጸ በረከት ጋር በታላቅ ክብር ሸኘው። እርሱም ወደ ኢትዮጵያ ተመልሶ ከሁሉም በፊት ነገስታቱን አጠመቀ። ኢዛናን አብርሃ ሳይዛናንም አጽብሃ አላቸው። የእነዚህ ቅዱሳን ነገስታት በዓል በደመቀ መንፈሳዊ ስነ ስርዓት ከሚታሰብባቸው ቦታዎች መካከል መርጦ ለማርያም ገዳም ተጠቃሽ ናት። በዚህች የታላላቅ ቅርሶች መናኸሪያ በሆነች ቦታ ሊቃውንት ስለ ነገስታቱ ክብር ያዜማሉ። አብርሃና አጽብሃ በመላው ኢትዮጵያ እየተዘዋወሩ ሐዋርያ አገልግሎታቸውን የፈጸሙ አያሌ አብያተ ክርስቲያናትን ያሳነጹ ሲሆን ከእነዚህም ውስጥ በምስራቅ ጎጃም ሀገረ ስብከት ጥንታዊት ርዕሰ ርዑሳን መርጦ ለማርያም ገዳም በታላቅ ጥበብ የተገነባው የእመቤታችን የቅድስት ድንግል ማርያም ቤተ መቅደስን አንጸዋል። ይህ ሕንፃ በዮዲት ጉዲት አማካኝነት ውድመት ቢደርስበትም ዛሬም የቀረው የሕንፃ ክፍል ኪናዊ ውበቱን ጠብቆ ይገኛል። የቅዱሳን ነገሥት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓል በጥንታዊቷ መርጦ ለማርያም ገዳም ሲከበርም ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጃ የአህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስን ጨምሮ በሺዎች የሚቆጠሩ ምዕመናን ተገኝተዋል። በዚያም በዓል ላይ ትምህርተ ወንጌል ተሰጥቷል።
መጠመቅ ያስፈልግሃል አለው ነው የሚለው። ከዚህ በኋላ እንዳልጠመቅ የሚከለክለኝ ማን ነው አለ። ምንድን ነው የሚያስፈልገው? Criteria ው ምንድን ነው? ለመጠመቅ የሚያስፈልግ ምንድን ነው አለው። ኢትዮጵያዊ ጃንደረባ ማመን ብቻ ነው አለ።
ብፁዕ አቡነ ዮሴፍ በመልእክታቸውም የቅዱሳኑ ነገሥት ሥራ ዘመን የተሻገረ መሆኑን አውስተው ቃለ ምዕዳንና ቡራኬ ሰጥተዋል።
ታሪክ እንደሰሩ ሰዎች እንዴት ሆነን ታሪክ እንስራ ነው። እኛ ሰውን ያፈቅሩ እንደነበሩ እንደ ታላላቅ እንደ ነገስታቱ እንዴት አድርገን እኛ ሰውን እናክብር ነው። እነዚህ ነገስታት ቅዱሳን ነገስታት ህንፃ ብቻ አይደለም የገነቡት፣ ህንፃ አይደለም የገነቡት። የመጀመሪያውን ፓትርያርክ ፍሬምናጦስን አባ ሰላማን አጥምቀን ብለው ሲጠይቁት እኔ አልችልም፣ ስለማልችል ማጥመቅ አልችልም፣ እናንተን አምነናል፣ ደስ ብሎናል፣ ብታጠምቀን ምን አለ ሲሉት አልችልም። እንግዳስ እኛ እንድትማር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት እንድትሆን መሪ እንድትሆን በዚያን ሰዓት መሪ ወደ ነበሩት ወደ ግብፅ ሂድና ተሹምህና ብለው ኢትዮጵያንም በህንፃ ብቻ ሳይሆን በእውቀት ያነጹ ነገስታት ናቸው። በሰላም ወደ ኢየሩሳሌም ሂደው ከዚያ በቅዱስ አትናቴዎስ ተሹመው ወደ እስክንድሪያ፣ በእርግጥ እስክንድሪያ ነበር እዚያን ጊዜ፣ ሄደው እዚያ ተሹመው መጥተው ከዚያ በኋላ አባት ሆነው እንግዲህ በመሃል ላይ የራሱ የሆነ ታሪክ ቢኖረውም እንዲህ አድርገው ይህንን እዚህ ቦታ ላይ ያለውንም ህንፃ አክሱም አብርሃ ወአጽብሃ ነገስታተ ኢትዮጵያ እያለ ሲመሰክር ይኖራል። ይህ ህንፃ
የግራኝ ካባን ጨምሮ ብዙ ንዋያተ ቅድሳት ቅርሶች ያሉባት ቦታ ናች። ስለዚህ ይህችን ቦታ ብዙዎች እየመጡ እንዲጎበኙም በዚሁ አጋጣሚ ጥሪ ቀርቧል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዜና ከመርጡለ ማርያም ገዳም አቤል አሰፋ።
በተያያዘም የታላቁ የድጓ ሊቅ የኔታ ታምሬ እጅጉ 40ኛ ቀን መታሰቢያ በጥንታዊቷ መርጡለ ማርያም ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከናወነ። ለዚህም ዘገባ መምህር አቤል አሰፋ።
እርሳቸው ይለያሉ። በአንደበታቸው ከቃለ እግዚአብሔር ውጪ አይነገርበትም። አንደበታቸው ከምስጋና ተለይቶ አያውቅም። ታሪክ በጠገበችው ገዳማቸው ውጭ ያለውን ዓለም አያውቁትም። የሚያውቋቸው ካህናትና ምዕመናን ስለ እርሳቸው ተናግረው አይጠግቡም።
ካስቀመጡኝ እዚህ መሃል ላይ ብቻዬን ቆምኩኝ። ዙሪያን ጎረምሶች አሉ ከኔ የበለጡ። ከዚያ አለንጋለች መቅጫ ቁጭ አሉና አንድ ግርፋት ከመግረፋቸው በፊት አንድ አቡነ ዘበሰማያት ደገሙ። ሰው እየጸለየ ልጁን የሚገስጽ ማን ነው? የኔታ ታምሬ ናቸው።
እግዚአብሔርን ያመሰገኑት ምስጋና ቀኗ አንዲቷን ሰዓት ከአራት ከሩብ ከፍለው የእርቦዋን እርቦ ያህል እንኳ ያመሰገኑ አይመስላቸውም።
በርዕሰ ርዑሳን መርጡለ ማርያም ገዳም በድንግልና ተወስነውና ለበርካታ ዓመታት ጉባኤ ዘርግተው በማስተማር ብፁዓን አበው ሊቃነ ጳጳሳትን ጨምሮ በርካታ ደቀ መዛሙርትን ያፈሩት ታላቁ ሊቅ የኔታ ታምሬ እጅጉ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ86 ዓመታቸው ነሐሴ 29 ቀን 2014 ዓ.ም ነበር ከዚህ ዓለም ድካም ያረፉት። የሞታቸው ዜና ለሀገሬው ሰው ከባድ ነው፣ የሚጽናኑባቸውን አባት አጥተዋልና። የኔታ ታምሬ እጅጉን 40ኛ ቀን መታሰቢያ የሲዳማ ክልል ጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ በተገኙበት በጸሎተ ፍትሐትና በማህሌት ታስቧል። በሥነ ሥርዓቱ ሊቃውንተ ቤተ ክርስቲያን የአደራረስ ጸሎት አድርገዋል። ብፁዕ አቡነ ዮሴፍ ስለ ታላቁ ሊቅ የኔታ ታምሬ እጅጉ መንፈሳዊ ሕይወት፣ ትጋትና ጸሎት የቤተ ክርስቲያንን አገልግሎት በመፈጸም በአርአያነት የኖሩ መምህርና በቅድስና አንጸባራቂ አባት እንደነበሩ አስታውሰው የፍቅርና የትሕትና መጽሐፍ ነበሩ ሲሉ ይገልጻቸዋል።
የኔታ ታምሬ ማለት ከዚህ ከቦታው ወደ ከተማ እንኳ አይወርዱ። ከዚህ ከቦታው ከተማ አይሄዱም። ከዚህ ከቤተ ክርስቲያን ጉባኤ ቤታቸው፣ ከጉባኤታቸው ቤተ ክርስቲያን ነው ሕይወታቸው። ያን ብቻ ሳይሆን ደግሞ ከማንም ሰው ጋራ ምንም ተነጋግረው ያውቁ። ኑሯቸው በቅድስና የኖሩ አባት ሲሆኑ ከቤተ ክርስቲያን ከማህሌት ተለይተው ያውቁ። በጣም ልዩ የሚያደርጋቸው ደግሞ ከቆሙ ማህሌት ብለው ስቡ ብለው ካልጀመሩ ደስ አይላቸው። የሚጀምሩት እሳቸው ናቸው። እሳቸው ጀምር ቅዳሴ እስከሚወጡ ድረስ ቁመው ነው። መቀመጥ የሚባል ነገር አያውቁም በፍጹም። ይህን ማንም የሚናገረው ነው። እስከ ዕለተ እልፈታቸው ድረስ ታመው አልችል ብለው እስከቆሙበት ድረስ ቁመት ቀጥ ብለው ቁመው አስቀድሰው ማህሌት ቁመው አድረው ነው የሚሄዱት። የሚመገቡት ያው በቀን አንድ ጊዜ ብቻ ነው እና ህይወታቸው እንዲህ አይነት የቅድስና ህይወት ነው።
ብፁዕ አቡነ ዲዮናስዮስ በበኩላቸው የኔታ ታምሬ እጅጉ ክፉ ሲናገሩ ያልተሰሙ፣ አንደበታቸው ከጸሎት የማይለይ አባት እንደነበሩ ገልጸው የድካማቸውን ዋጋ ወደሚያገኙበት ስፍራ ሄደዋል ብለዋል።
ይህ የኔታ ታምሬ እውነቱ እጅግ በጣም መንፈሳዊ፣ ትሁት፣ ዓለምን የናቁ፣ አንደበታቸው ከጸሎት የማይለይ፣ እኔ በሕይወቴ እንግዲህ ከሕፃንነቴ ጀምሬ ማለት ነው፣ በጣም እዚሁ ነው ያደግኩኝ። ግን አንድም ቀን እንኳን ሰው ሲገስጹ አይቻቸው አላውቅም። ማለት እንደው ሲናገሩ ክፉ ነገር ከአንደበታቸው ሲወጣ ሰምቼ አላውቅም። በእርግጥ ሰው ናቸው እንግዲህ በእኔ እይታ ግን እንደዚያ አይነት ነገር አላየሁባቸውም። ጠዋት ስብሐተ ነግ ይቆማሉ። ከዚያ በኋላ እኛ ዲያቆናት እያለን እንኳን ዘግተንባቸው ነበር የምንወጣ ቤተክርስቲያን። ከዚያ በኋላ ጸሎታቸውን ከጨረሱ በኋላ እንደገና እንከፍትላቸዋለን። ወጥተው ጉባኤ ይዘረጋሉ። ጉባኤ ዘርግተው ሲያስተምሩ ቆይተው እንደገና ደግሞ ለቅዳሴ ይመለሳሉ። ከቅዳሴ ውጭ እንደገና አሁንም ወደ ጉባኤያቸው ሄደው ያስተምራሉ። ከዚያ እንግዲህ ወደ ማታ ነው ትንሽ ሰርከ ህብስት ይቀምሳሉ። እንግዲህ እንደው ባጭሩ ይሄ ናቸው እሳቸውና በጣም የተለዩ ትሁት አባት፣ የጸሎት፣ የንጽህና፣ የቅድስና አባት ነበሩ ሰውየው የኔታ ታምሬ።
በመታሰቢያቸው የምስራቅ ጎጃም ሀገረ ስብከት የሥራ ኃላፊዎች፣ በመላው ዓለም የሚገኙ የመንፈስ ቅዱስ ልጆቻቸው በመታሰቢያቸው ዕለት የተገኙ ሲሆን በዕለቱ በርዕሰ ሩሳን መርጡለ ማርያም ገዳም ስንክሳር ታሪካቸው ተጽፎ ተነቧል።
ወእምዝ ንነግረክሙ ኩሎን መዋዕሊሁ ለአቡነ ወልደ ትንሣኤ። ወአቡነ ወልደ ትንሣኤ ነበረ በቤተ አቡሁ 8 ዓመተ ወበአብያተ ጉባኤ ለተምህሮ ትምህርት 18 ዓመተ ወበሀገረ ይብራህዛ 15 ዓመተ ወበመርጡለ ማርያም 14 ዓመተ። ወኩሎንኬ መዋዕሊሁ ለአቡነ ወልደ ትንሣኤ ኮና 86 መዋዕለ እምአመ ተወልደ እስከ ዕለተ ዕረፍተ ሥጋሁ። ወስብሐት ለእግዚአብሔር ወኪያነኒ ይምሐረነ በጸሎቱ ለዝንቱ አብ ወበረከቱ ትብጽሐነ ለዓለመ ዓለም አሜን።
ስምከ ከመ ዝክረ መልአክ ጥዑም ወለስዕርትከኒ ዘድላሌሁ ጸሊም ወልደ ትንሣኤ ዘኮንከ ካህነ አርያም እንበለ መብልዕ ወስቴ እንዘ ትትጋደል በጾም ነጺራ ትዕግሥተከ አንከረት ገዳም። ሰላም ለርእስከ ዘተቀጸለ አስኬማ ከመ ሥርዓቶሙ ለእንጦንስ ወአባ ገሪማ ወልደ ትንሣኤ መምህር ፈጻሜ ትእዛዙ ለፌማ ጸሊ ላዕለ ሕዝብከ እለ ሀለው በጻማ በከመ ጸለየ ለኢትዮጵያ አቡነ ሰላማ።
በመጨረሻም በሰሜን አሜሪካ ዋሽንግተን ዲሲ ካቶሊክ ዩኒቨርሲቲ ኦፍ አሜሪካ የሚገኘው የጻድቁ አባት አቡነ ዘርአ ብሩክ መጽሐፈ ገድል መካነ ተጋድሎ ወዳደረጉበትና የከበረ አጽማቸው ወዳረፈበት ጽህማ አቡነ ዘርአ ብሩክ ገዳም በክብር እንዲገባ ተደረገ። የገድል መጽሐፉ ዋነኛ ቅጂ ከሌሎች 800 ያህል ጥንታዊ የብራና መጽሐፍት ጋር በዩኒቨርሲቲው የሚገኝ ሲሆን የቤተ ክርስቲያን ሀብትና ቅርስን በሙሉ በማስመለስ በኩል መሰራት ያለበት ጉዳይ እንዳለ ሆኖ ለአሁን ግን ዘመኑ በፈቀደው ቴክኖሎጂ ቅጂው ተካሂዶ መጽሐፉ ለገዳሙ ገቢ መደረጉን ከሌሎች ኢትዮጵያውያን ጋር በመሆን ከካቶሊክ ዩኒቨርሲቲ ኦፍ አሜሪካ ግንኙነቱን የፈጠሩትና ርክክቡን ያካሄዱት መጋቤ ሐዲስ ሮዳስ ታደሰ ገልጸዋል። በርክክቡ ወቅት በርካታ ሊቃውንት፣ የተለያዩ ኃላፊዎች፣ የጻድቁ ወዳጆች የተገኙ ሲሆን በቀጣይም በዩኒቨርሲቲው የሚገኙ 800 ያህል መጽሐፍትን ወደ ሀገራችን የማስመለሱ ጥረት እንደሚቀጥል መጋቤ ሐዲስ ሮዳስ ታደሰ በማኅበራዊ መገናኛ ብዙኃን ገጻቸው ላይ ጽፈዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ለሰዓቱ ያሉን ዜናዎች የእስካሁኖቹ ነበሩ። ሌሎች ዝግጅቶቻችን ይቀጥላሉ። አስቻለው ሽፈራው አብሬያችሁ ቆይቻለሁ። መልካም ጊዜ።